ነው። ሁሌም በቅርብ ቀን የሚባለው ኢንሻላህ የሚባለው ብዙዎችን እንዳደከማቸው ግልጽ ነው። ነገር ግን ደግሞ ያሉት እውነታዎች፣ እንቅስቃሴዎች ምን አሉ በሚል ለማጣራት እንደሞከርኩት ለእኔ አልሐምዱሊላህ ደስተኛ ነኝ። በረራዎችን መቼ የሚለውን ቀን ባላቅም፣ ነገር ግን ስራዎች እጅግ የሚገርም ሁኔታ ጥሩ እየሄዱ ነው ያሉት። ፎርም እየተሞላ ነው ያለው። ይህን ደግሞ እዛው እስር ቤት ያላችሁም ሹሜሲ ያላችሁም ታውቃላችሁ። ብዙዎቹ ፎርም እየሞላችሁ ነው ያለው። ይህም ፎርም የሚሞላው ዜጎች ለበረራ ቅድመ ዝግጅት ነው። ስለዚህ ሀገር ቤትም ያለውን ዛሬ ፓስፖርት ባላችሁም ላይ መረጃ አለኝ። በትዕግስት ጠብቁ ኢንሻላህ። በቅድሚያ አምባሳደሩ የሰጡት ጋዜጣዊ መግለጫ ላይ ያው በቅርቡ ዜጎች ይገባሉ የሚል ነው። እርግጥ አምባሳደሩ መግለጫ ከዚህ ቀደም በተደጋጋሚ ሲናገሩት የነበረ ነው። የአሁኑ ለየት የሚያደርገው ግን በልዩ ሁኔታ በኮሚቴዎች የተዋቀረ በምክትል ጠቅላይ ሚኒስትሩና በውጭ ጉዳይ ሚኒስትሩ ደመቀ መኮንን የሚመራው አንዱ ኮሚቴ ሀገር ቤት የሚገቡ ዜጎችን ተቀብሎ ክትትል የሚያደርግ ወይም ድጋፍ የሚሰጥ ነው። ይህም ብዙ ዜጎች ሀገር ቤት በሚገቡበት ሰዓት አንዳንዶቹ ተፈናቅለው ነው ያሉት፣ ቤተሰብ የላቸውም፣ ሴቶች፣ እህቶች፣ እነሱን ሁኔታ እንዲሁም ደግሞ ከገቡም በኋላ ምናልባት በይፋ እንኳ ባይናገሩ እንደ እኔ እንደ ሁኔታው እንደማየው ከደህንነት አንጻር ክልሎችም የተዋቀረ በመሆኑ በየክልሎቹ የሚሄዱትን ምናልባት የራሴን እይታ ስጨምር ክትትል ወይም ደግሞ እይታ ዳግም ወደዚህ እንዳይመጡ ስደትም ለማበረታታት በአነስተኛ ጥቃቅን እንዲደራጁ የማድረግ እንዲሁም ደግሞ ማንነታቸውንም እንዲሁ መንግስት በአይነ ቁራኛ ሊከታተል የሚችላል ብዬ ገምታለሁ። ምክንያቱም ክልል ድረስ የጸጥታ ችግር አለብኝ ያለው መንግስት አሁን ዜጎችን በሚያስገባበት ወቅት በልዩ ኮሚቴ እዚህም ማጣራት አገር ቤትም ካለ ያሉት እንቅስቃሴዎች እነዚህ ናቸው። ከዚህ በላይ ያለውን ነገር እንግዲህ የኮሚቴው ስራ ነው የሚሆነው። የራሴን ግምት ነው ይሄ። ነገር ግን በክልል ደረጃም የተዋቀረ ነው፣ እንቅስቃሴዎች ተጀምሯል። ይህ ይበል የሚያሰኝ የሚያስደስትም ነው። ስለዚህ አሁን የሚጠበቀው በረራው መቼ ይጀመራል ነው። ለዚህ ቅድመ ሁኔታ የሚሆኑ ስራዎች አሁንም እየተሰሩ፣ ይህንን ስላችሁ የተለመደ ኢንሻላ በቅርቡ ሳይሆን ስራው እየተሰራ ነው። አየሩ ብቻ እንጂ በተለይ ሹሜሲ ላይ ዲፕሎማቶች መጥተዋል። ስራው እየተሰራ ነው። ስለዚህ ፎርም እየተሞላ ነው። የበረራውን ሁኔታ ደግሞ እንግዲህ በቅርቡ የሚጀመርበትን ቀን በቅርቡ ተብሏል። በተለያዩ መገናኛ ብዙኃንም አምባሳደሩም እንዳሉት ሁሉም ሰሞኑን እያለ ነው ያለው። ዋናው ስራ መጀመሩ ነው እና በረራው የሚቀር አይደለም። ከሰሞኑ ጥሩ ነገር እንጠብቃለን። እኔም ያለኝ መረጃ ዜጎች ሰሞኑን ኢንሻላህ ዱዓ አድርጎ
ኢድ አልፈጥርና ሸዋል ኢድ በዓል በሀገራቸው ያከብሩ ጥሪ ማቅረባቸው ይታወሳል። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ዜጎችን በአጭር ጊዜ ወደ ሀገራቸው ለመመለስ ከሀገሪቱ መንግስት ጋር በቅርበት እየተሰራ መሆኑን በሳውዲ አረቢያ የኢትዮጵያ ኤምባሲ አስታውቀዋል። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ በተለያየ ምክንያት በህገወጥ መንገድ ወደ ሳውዲ አረቢያ ገብተው ለእስርና ለእንግልት የተዳረጉ ኢትዮጵያውያንን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ነው ብለዋል። ከሳውዲ የሚመለሱ ዜጎችን በተመለከተ ከተመለሱ በኋላ ችግር ላይ እንዳይወድቁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሚመራ ኮሚቴ ተቋቁሞ ከክልሎች ጋር ወደ ስራ መግባቱንም ተናግረዋል። የትምህርት ሚኒስቴር የኦንላይን መማሪያ ስርዓትና የዲጂታል library አገልግሎቶችን አስጀመረ። ትምህርት
أعلنت السفارة الإثيوبية في المملكة العربية السعودية أنها تعمل عن كثب مع الحكومة السعودية لإعادة الإثيوبيين المحتجزين في المملكة العربية السعودية في أقرب وقت ممكن.
وصرح السفير الإثيوبي المفوض لدى المملكة العربية السعودية لينچو باتي بأن الحكومة الإثيوبية تعمل عن كثب مع الحكومة السعودية لإعادة الإثيوبيين الذين تم احتجازهم وسوء معاملتهم في المملكة العربية السعودية لأسباب مختلفة.
وقال أنه تم تشكيل لجنة برئاسة نائب رئيس مجلس الوزراء ووزير الخارجية للعمل مع رؤساء الأقاليم لمنع وقوع العائدين في المتاعب بعد عودتهم من السعودية.
وقال أن اللجنة التي تضم موظفين من السفارة الإثيوبية في السعودية أنهم يعملون عن كثب مع الحكومة السعودية.
وقال إن الأثيوبيين يسافرون إلى المملكة العربية السعودية لأسباب دينية وتعليمية وتوظيفية منذ زمن بعيد.
وعزا الاعتقالات إلى حقيقة أن الحكومة السعودية الجديدة بقيادة الملك سلمان بن عبد العزيز قد توصلت إلى رؤية جديدة لتحديث البلاد وتغطية مجموعة واسعة من الوظائف للمواطنين السعوديين.
وأشار إلى أن الحكومة الأثيوبية قامت بإعادة 42 ألف مواطن إلى البلاد حتى وقت قريب.
وأضاف أن الحكومة السعودية ملتزمة بدعم حقوق المعتقلين وتقديم الدعم اللازم لهم خلال فترة اعتقالهم حتى عودة مواطنيهم إلى ديارهم.